ያቀረቧቸው candidate ኦች የሉም። Candidate በድርጅት አልቀረበም፣ በአሰራራችንም አይቀርብም። እንደዚህ ተብሎም ከሆነ ትክክል አይደለም። Individual 180ውም ሰው candidate የመሆን መብት አለው። ስለዚህ ለአንድ ቦታ በአጋጣሚ ሆኖ ሶስት ቦታዎች ማለት አንድ ቦታ ነው ክፍተት የነበረው። ለአንድ ቦታ ምክር ቤቱ የተስማማ ሶስት እጩ ለመጠቆም ነው። በሶስት እጩ ምክንያት አራት ድርጅት ስላለን አይደለም፣ ከአንድ ድርጅት ሁለት ሰው ሊጠቆም ይችላል። ስለዚህ ከቀረቡት እጩዎች መካከል ነው የተጠቆሙት እንጂ በፓርቲ ደረጃ የተደረገ ጥቆማ የለም። የሚመረጠው የምክር ቤት አባሉ አንዴ ወደ ምክር ቤት ከገባ በኋላ አንድ አካል፣ በእርግጥ የብአዴን አባል የሆነ ሰው በእጩነት የተጠቆመ ሰው አልነበረም። አለመጠቆም ካልሆነ በስተቀር ድርጅት አላቀርብም የተባለበት መንገድ የለም። ሁለተኛ በኦህዴድም ደረጃ ያቀርባል ተብሎ ተጠበቀ ነበር ወይ የሚለው እንደዛ አይደለም። የትኛውም ብሔራዊ ድርጅት አባል ሊሆን ይችላል። ሰው በምክር ቤት ውስጥ ካሉ ሰዎች ብቁ ነው የተባለው ሰው ይጠቆማል። አሰራሮች አሉት፣ ሂደቶች procedures አሉት። በዛ procedures አልፎ ድጋፍ፣ ተቃውሞ፣ ጥያቄ፣ አስተያየት ቀርቦ ከዛ በኋላ ወደ ድምፅ አሰጣጥ ስርዓት ይካሄዳል። በዚህ መንገድ ነው የመጡት።
የኢህአዴግ ሊቀመንበር ሆነው የተመረጡት ዶክተር አብይ አህመድ በጥቅምት ወር መጨረሻ ከአማራ ቴሌቪዥን ጋር ባደረጉት ቆይታ ጥላቻን በፍቅር መመለስ ጉዞ አስቸጋሪ ቢሆንም መተግበሩ ለዚህ ትውልድ አማራጭ የሌለው ጉዳይ መሆኑን ገልጸው ነበር።
ቀና ልቦና፣ የተከፈተ ልቦና ያለው ማንኛውም ዜጋ ሊያስብ የሚችለው ታላቁ ድል ታላቁም ትግል ያለው በፍቅር ውስጥ ነው፣ በጥላቻ ውስጥ አይደለም። ራስን ማሸነፍ፣ ለመስጠት መዘጋጀት፣ ጸብን በሰላም ጥላቻንም በፍቅር ለመመከት የሚያስችል ቁመና መያዝ ነው። ብዙ ጊዜ negative አስተሳሰቦች፣ ክፉ አስተሳሰቦች ተደጋግመው ሲነገሩ በውስጣችን እየጎለበቱ እኛንም ክፉ እንዳያደርጉን መጀመሪያ ቀና ልቦና መያዝ ያስፈልጋል። የዛ የቀና ልቦና ውጤት ጉዞ ቀላል ሆኖ ሳይሆን አድካሚ ጉዞ፣ ራስን ማሸነፍ ራስን መግዛት የሚጠይቅ ጉዞ፣ ነገር ግን ውጤቱ ደግሞ ያማረ ነው። ለኛ ብቻ ሳይሆን ለልጆቻችንም ጭምር። ታሪክ መማሪያ ሲሆን ለነገ ድልድይ የምንሰራበት ሲሆን ጠቃሚ ነው። ታሪክ ዛሬን የሚያበላሽ ከሆነ ግን አደገኛ ነገር ነው።
በተለያዩ የስልጣን እርከን ላይ የሚገኙ አመራሮች ምክንያታዊ ትውልድ በመፍጠር ረገድ ትልቅ ኃላፊነት እንዳለባቸው ዶክተር አብይ ከአማራ ቴሌቪዥን ጋር በነበራቸው ቆይታ አብራርተው ነበር።
በፖለቲካ ስልጣን ላይ ያለን ሰዎች እቺን አገር በትውስት ከልጆቻችን የወሰድናትን አሳምረን አስውበን አስተካክለን ማሸጋገር ግዴታ አለብን። ከኛ በላይ ግን ተቀባዩ ዜጋ ማስተዋል ያለበት ነገር የዋሰውን አገር መረከብ ብቻ ሳይሆን መስራት፣ በዚያም መኖር፣ እንደገና ማሸጋገር ይጠበቅበታል። ድርብ ኃላፊነት ነው ያለበት። አሁን ያለው ወጣት ሌላ ሀገር የለውም። አሁን ያለው ወጣት ሌላ የሚያስባት ሀገር ያለች እንደሆነ ለመማር ገንዘብ ለማግኘት ይሆናል እንጂ የመጨረሻው ማረፊያ የራሱ ሀገር ናት። እችን ሀገር በትክክል አሁን ካለው መቀበል፣ መረከብ፣ መስራት፣ በዚያም መገልገልና መልሶም ለሚቀጥለው ማስረከብ ግዴታ መሆኑን ማሰብ አለበት። በምክንያት የሚሞግት፣ ነገሮችን በምክንያት የሚያይ፣ ባልታመነ መረጃ ባልታመነ data ለጸብ ራሱን የሚያዘጋጅ ሳይሆን እውነተኛ መረጃ ቢመጣ ሁለት ሶስት አማራጭ አይቶ ለተሻለ ነገር ራሱን የሚያዘጋጅ መሆን አለበት። ሁል ጊዜ ወደ ኋላ መለስ በምናየው ነጋችንን ለመስራት መሆን አለበት።
ወጣቶችም ያለፈውን የሀገራችን ታሪክ ለመልካም ተግባር በመጠቀም ጥላቻን አስወግደው መስራት እንደሚኖርባቸው ነበር ዶክተር አብይ ያሳሰቡት።
ወጣቶች ከማንም በላይ ይህ ሀገር የነሱ ነው። መጠበቅ ያለባቸው መንከባከብ ያለባቸው እነሱ ናቸው። ያላቸውን ጉልበት በመደመር ለልማት፣ ለሰላም በጣም ውብ ለሆነች ሀገር ቢገለገሉባት ጠቃሚ ነው የሚል ሀሳብ ነው ያለኝ። ስለዚህ ታሪክን ማየት ያለብን ምን ተምረን ነገን አስውበን እንሰራበታለን በሚል እይታ እንጂ ለልጆቻችን ክፉ ነገር በማውረስ እነሱም እየተባሉ እንዲቀጥሉ ማድረግ አይደለም። መበላላት፣ መጠላላት ክፉ መተያየት መቆም አለበት።
የኢህአዴግ ምክር ቤት ባካሄደው ስብሰባ ዶክተር አብይ አህመድን የግንባሩ ሊቀመንበር